ሰይጣንን የሚመስል እስከ ማለት ድረስ ነው ደፍሮ የተናገሩት።
ንጉሥ ካባ ለብሶ መስቀል ይዞ ይመጣል የተባለው ትንቢትም አልተፈጸመም።
ዓይን ጨፍኖ ሳይሆን ስዕሉ ሀሳቡ ወንድሞቻችን ሲስሉት አድንኖ ርዕስ ነው። አንገታቸውን ዝቅ እንደሚያደርጉ፣ በትህትና ዝቅ እንደሚሉ።
መጽሐፍ ቅዱስ እኔ አልተማርኩም ነው ያሉ እንጂ መጽሐፍ ቅዱስ እኔ አላምንበትም እንዲህ የሚል ቃል አላወጡም።
የኖህ ቃል ኪዳን የተፈጸመው ሕዝብ ሕግና ስርዓትን በመሻሩ ነው። ስለዚህ ሕግና ስርዓትን አክብረን በማስከበር ደግሞ እግዚአብሔርን ደስ አሰኝተን ዳግም እንነሳለን የሚለውን የትንሣኤውን ብስራት በዚህ ቃል ኪዳን ይዘን እንንቀሳቀሳለን ማለት ነው።
መጽሐፍ ቅዱስ በመጽሐፍ ቅዱስ አናምንም፣ መጽሐፍ ቅዱስ ልክ አይደለም አልተባለም። በእርግጥ ያው ቅዱሳት መጽሐፍት ውስጥ በመካከል በመካከል የተበረዙ ነገሮች እንዳሉ እውነት ነው። ከዚህ ውጪ ግን እንደውም የመጽሐፍ ቅዱሱ መጠን 104 ነው የሚል መልእክት ነው ከወላዲተ አምላክ የመጣው። እንደዚሁ ሁሉ በእርግጥ በመመርመር ደረጃ መጽሐፍትን እንመረምራለን። ግን አሁን የኒቆዲሞስ ብስራት እነዚህ እነዚህ የሚባሉትም ከ104ቱ ክፍል ውስጥ ናቸው አላልንም። እንደዛ የተባለ መልእክት የለም።
ንጉሥ መስቀል ይዞ ይመጣል የሚል መልእክት አላስተላለፉም። እንዲህ የሚል መልእክት የላቸውም። ነገር ግን እንደ ተክለ ሃይማኖት ያለ አባት ቤተ ክህነትን የሚረከብ አባት ይመጣል የሚል መልእክት ነው ያስተላለፉት።
ነገር ግን ይሄ እውነት ለመናገር በሰዓቱ እሳቸው አልነበሩም። ይሄ መልእክት ከወላዲተ አምላክ ሲነገር የሰሙትን ያደመጡትን መመስከር ይጠበቅባቸው ነበረ።
ጳጉሜን አምስትም ስድስትም አይደለችም ሰባት ነች ብላ ነበር። በኋላ ላይ ደግሞ ጳጉሜ የለም አለች የሚል ነገር ተናግረዋል።
በቋራ ቅዱስ ጊዮርጊስ ጸበል ላይ በሚደረገው ተአምር ቦታው መንፈስ ቅዱስ እንደሆነ የምናምንበት ነው። ንግስተ ነገስታትን በጊዜው የተናገሩት ምንድን ነው? እዛ ሄዶ ራእይ ያየ የራእይ ነገር ከቅዱስ ሀገር ኢትዮጵያ ላይ ከኢትዮጵያ ሕዝብ ላይ ተወስዷል፣ ተሰውሯልና አሁን ይሄ መንገድ ከተከፈተ በዛው መልኩ ጸጋችሁ የሚነገራችሁ ይኖራል። ለዛ እስከ 7 ዓመት እንደዚሁ ሁሉ ጠብቁት ነው። ምክንያቱም
ከውጭ ያሉ ማህበርተኞች ወደ ሀገር ግቡ ብላ ወላዲተ አምላክ መልእክት ካስተላለፈች ከነሱ የምንቀበለው የአስራት ገንዘብ እነሱን መሟጠጥ ወይ ደግሞ እነሱን መበዝበዝ አይሆንብንም ወይ የሚል ማህተብን በተመለከተ የተነሱ ጥያቄዎች አሉ። በመድኃኔዓለምና በቅድስት ድንግል ማርያም ማህበር ዘኢትዮጵያ እነሆ አንገታችን ላይ የምናስረው የቅዱስ መስቀሉ ማህተብ ያው ሁላችንም ላይ የምትመለከቱት አይነት ነው። እናም በዚህ ማህበር የሚደረገው ስርዓት ከቅድስት ቤተክርስቲያን ሕግና ስርዓት ጋር የሚጣረስ ነው። ማህተብ ማስወለቅ፣ ማህተብ ማስበጠስ ፈጽሞ ከቅድስት ቤተክርስቲያን ሕግና ስርዓት ከትውፊትም ጋር የሚጋጭ ነው የሚል ግላዊ አስተሳሰብ እና አመለካከት ተሰንዝሯል። ከዚህ ጋር በተያያዘም ቀድሞ ከአቡነ ተክለ ሃይማኖት በኋላ አባት አልተነሳም እና አባትም ላይ ያላቸው አመለካከት ፈጽሞ የወረደ ነው። ንጉሥ ካባ ለብሶ መስቀል ይዞ ይመጣል የተባለው ትንቢትም አልተፈጸመም የሚሉ የተለያዩ ሀሳቦች ተነስተዋል። እነዚህ ላይ ደግሞ ሁላችንም አስተያየትና ማብራሪያ እንሰጥበታለን። ዲያቆን ኃይለ ሚካኤል።
ልዑል እግዚአብሔር ስም የተመሰገነ ይሁን። ያው ብዙ ሀሳቦቹ ያው በአግባቡ በወንድሞቼ እየተመለሱ ነው ያሉት። አንድ ነጥብ ምናልባት ወደዚህ ወደ ጠየቁኝ ጥያቄ ወደ ማዕተቡ እና ተያያዥ ጥያቄዎች ከመሄዴ በፊት በስዕለ አድህኖ ላይ ዲያቆን ወልደሰንበት በደንብ ሰፊ ማብራሪያና ትንታኔ ሰጥተውበታል። እውነት ለመናገር እጅግ የሚያሳፍር እና በጣም የሚያሳዝን አነጋገር ነው ያየነው። ያው ጥላቻን መሰረት ያደረገ እንደሆነ ብቻ ነው የሚገልጸው እዛ ላይ የተናገሩት ንግግር። ወደ ስዕሉ ግን ስንሄድ የተወሰነ ነጥብ ለመጨመር ምስለ ፍቁር ወልዳ ላይ የተሳሉትን ቅዱሳን መላእክትን አይተው ምንድን ነው ይሄ እውነትም ገንጥለው አውጥተው ሰይጣንን የሚመስል እስከ ማለት ድረስ ነው ደፍሮ የተናገሩት። ይህ ማለት ምን ማለት ነው? ለምሳሌ ቅዱሳን ስዕላት በቤተ ክርስቲያናችን በርትዕት ተዋሕዶ ቤተ ክርስቲያን አስተምህሮ መሰረት ቅዱሳን ስዕላት ሲሳሉ እንዴት ነው የሚሳሉት? ይሄ እኮ መሰረታዊ አሳሳሉ ራሱ ቅዱሳን ሲሳሉ በኋላቸው ላይ የብርሃን ከፈፍ ወይም ስዕል ክብ ይሳልባቸዋል። የቅዱሳን ስዕላትን ስዕል ካየን በቅድስት ቤተክርስቲያን ላይ ራሱን የቻለ የአሳሳል ስርዓት አለ እና በክብ በብርሃን ወይም ደግሞ ፍጹም የሆነ የእግዚአብሔርን ጸጋ እንደተቀበሉ፣ ተጋድሏቸውን እንደፈጸሙ በጻድቃን በቅዱሳን ከሆነ፣ እንዲሁም ደግሞ በእግዚአብሔር በመረጣቸው ቅዱሳንም ላይ ደግሞ የእግዚአብሔር ብርሃን እንዳበራባቸው የሚገልጽ ብርሃን በስዕሉ ላይ አለ። የቅዱስ ሚካኤል ስዕል ብለው ባወጡት ስዕል ላይ አንደኛው እሱ ነው። እንግዲህ ዓይኑን ሸፍኗል፣ ዓይኑን ጨፍኗል የሚል ብቻ ነው ለንግግር ምክንያት አድርጎ የተናገሩት። ነገር ግን ዓይን ጨፍኖ ሳይሆን ስዕሉ ሀሳቡ ወንድሞቻችን ሲስሉት አድንኖ ርእስ ነው። አንገታቸውን ዝቅ እንደሚያደርጉ፣ በትህትና ዝቅ እንደሚሉ ዲያቆን በደንብ አስረድተውታል። እና ምናልባት እንደውም አንድ ምሳሌ እኔ የማየው አንደኛ የአቡነ ገብረ መንፈስ ቅዱስን ራሱ በዓለ ዕረፍትን የሚገልጽ እንኳን ስዕል ሲሳል ቅዱሳን በጭራሽ ዓይናቸውን ጨፍነው አይሳሉም ሳይሆን የቅዱሳን ስዕል ሲሳል ሁለቱም ዓይናቸው እና ፊታቸው ሙሉ መታየት አለበት፣ ከኋላቸው ካለው ብርሃን ክበብ ጋር አብሮ ማለት ነው። ይህንን ነው ቤተክርስቲያን የምታስተምረው። የኃጥአን ደግሞ በምንድን ነው የሚለየው ሲል ግማሽ ዓይናቸው ብቻ እንዲታይ ተደርጎ ነው የሚሳለው። መከፈል እንዳለባቸው፣ መጉደል እንዳለባቸው የሚገልጽ ስለሆነ አጋንንትም ቢሆን ሌሎችም በኃጢአት በክህደት ያሉ ሲሳሉ በግማሽ ነው የሚሳሉት ማለት ነው። ስለዚህ ይህንን ነገርም ማወቅ መመርመር ይገባዎት ነበር በስሜታዊነት ከመናገሮት በፊት። አቡነ ገብረ መንፈስ ቅዱስ በዓለ ዕረፍታቸው ላይ ዓይናቸውን ከድነው እግዚአብሔር አምላክ ነፍሳቸውን ሲቀበል የሚገልጽ ስዕል አለ። ስለዚህ ዓይናቸውን የጨፈኑ ሁሉ ሰይጣን ናቸው ብለን ልንናገር ነው። እግዚአብሔር አምላክ በተለያየ መልኩ ያው ቅዱሳን ስዕላት ሚስጥርን ለመግለጽ እንደሆነ የሚሳሉት ሁሉ ትርጓሜያቸውም ደግሞ አንድምታቸውም በጣም ሰፋ ያለ ነው። እንደ አረዳዳችን እንደ አይምሯችን የምንቀበለው ነው። ለዛ ነው ርትዕት መሆን የሚያስፈልገው፣ ቅንነትን ማስቀደም ያስፈልጋል። ያንን ለመረዳት ማለት ነው። ሌላው ነቢዩ ቅዱስ ዮናስም በስዕሉ ላይም ሲሳል እንደምናየው ቅንድቡ የገጠመ እንደሆነ ይገልጻል። ጸጋቸውንም አብሮ የሚገልጽ ነገር ስለሆነ ማለት ነው። እንዲሁም ደግሞ በዚህ በአድንኖ ርዕስም ላይ ደግሞ እንደውም የቅዱስ መርቆሬዎስ ስዕል አለ በገዳማት የሚሳል። ጸለዩ ባስልዮስ ወጎርጎርዮስ ኀበ ስዕሉ ለቅዱስ መርቆሬዎስ ይላል። ቅዱስ ባስልዮስ እና ቅዱስ ጎርጎርዮስ በገዳም ሲኖሩ አባታቸው የነበረ መርቆሬዎስን በስዕል ተስሎ ስለነበር ወደ እሱ ሲጸልዩ ይላል፣ ደነነ ስዕል ይላል። ከመ ኦሆ ዘይብል፣ እነሆ ስዕሉ አቤት እንደሚል ጎንበስ ብሎ አናገራቸው፣ አንገቱን ጎንበስ አድርጎ አናገራቸው ይላል። እና ስለዚህ አድነነ ርእሶ የሚለው ነገርን ሁሉ አጣመን ወደ ሌላ አካሄድ የምንወስደው ከሆነ ይህንንም እኮ በቅዱስ መርቆሬዎስን በዓል ላይ እናነሳዋለን። እነሆም ወተፈስሑ ባስልዮስ ወጎርጎርዮስ ደነነ፣ ዝቅ ብሎ ጎንበስ ብሎ ስዕሉን ሲመለከቱት አመሰገኑ፣ ደስ አላቸው እየተባለም በማህሌት በወረቡም እናመሰግንበታለን። ስለዚህ ቅዱሳት ስዕላት ለምን ተሳሉ፣ ትርጉሙ ምንድን ነው የሚለውን ሰዓሊውን መጀመሪያ ደራሲውን መጠየቁ ይቀድማል ማለት ነው። በጭፍን በሆነ ጥላቻና በሌላ ነገር ከመናገር። ይህንን በዚህ ካልኩኝ ማዕተብ ስለሚለው ስለተነሳው ጥያቄ ማዕተብ ይበጠሳል። አስቀድሞ አንድ ነጥብ ለማንሳት ያው ማዕተብ ምን ማለት ነው? ማዕተብ ማለት አተበ የሚለውን ትርጉም ይይዛል፣ ወይም ደግሞ አመለከተ ይላል፣ ወይም ደግሞ ቡራኬም የሚል ትርጉም አለው። እንዲሁም ምልክት ማለት ነው። ማዕተብ ማለት ምልክት ማለት ነው። ይህም ደግሞ በመዝሙረ ዳዊት መዝሙር 59ም ላይ ቅዱስ ዳዊት እንደተናገረው ወወሀብኮሙ ትእምርተ ለእለ ይፈርሁከ ይላል፣ ከመ ይድኃኑ እምቅስት፣ እነሆ አንተን ለሚፈሩ ሁሉ ይድኑ ዘንድ ምልክትን ሰጠሃቸው ይላል። እንግዲህ እግዚአብሔር አምላክ ደግሞ ለመዳናችን ምልክት አድርጎ የሰጠን ቅዱስ መስቀሉን እንዲሁም ወላዲት አምላክን ነው። ወላዲት አምላክ ምልክት ናች። ቅዱስ መስቀሉ ምልክት ነው። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ምን ይላል? እነሆ እግዚአብሔር ራሱ ምን ይሰጣቸዋል? ምልክትን ይሰጣቸዋል ይላል። እነሆ ድንግል በድንግልና ትጸንሳለች፣ ወንድ ልጅ ትወልዳለች። ዓለሙ የመዳን ምልክት። እነሆ እግዚአብሔር ራሱ ዓለም ሊድን ስል ምን ይሰጣቸዋል? ምልክትን ይሰጣቸዋል። ስለዚህ እኛ ደግሞ የወላዲት አምላክ ምልክት እንደሆነ የምንረዳው የቀስተ ደመናውን ነው።
ምክንያቱም ውዳሴ ማርያም ላይ ቅዱስ ኤፍሬም አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናብ ትእምርተ ተዋሕዶ ረሰይኪ ይላል። ለወልድ እንግዲህ የወልድ የማዳኑ ትእምርተ ተዋሕዶ በኖህ ቀስተ ደመና ውስጥ ተስለሽ የታየሽ የተስፋው የድህነቱ ምልክት የሆንሽ አንቺ ቅድስት ድንግል ማርያም ነሽ። በኖህ ቀስተ ደመና የምትመሰይ አንቺ ነሽ ይላል። ስለዚህ እግዚአብሔር የሰጠን ምልክት የመዳናችን ምልክት አማናዊት ቀስተ ደመና፣ አማናዊት ጽዮን፣ አማናዊት ምልክታችን ወላዲተ አምላክ ቅድስት ድንግል ማርያም ነው። እሷን የሚመስልልን ደግሞ አባቶቻችን አበው ማንም ፖለቲከኛ ተነስቶ ሳይሆን አደራጅቶ የሰጠን አረንጓዴ፣ ቢጫ፣ ቀይ የሚለውን ከምስጢራተ ቤተ ክርስቲያን ከተዋህዶ የእግዚአብሔር ሀገር፣ ሀገር እግዚአብሔር ስለሆነች ኢትዮጵያ ከእግዚአብሔር የተሰጠውን ያንን የኖህን ቃል ኪዳን አስበው እንደ ሰው ሀሳብ ሳይሆን እንደ እግዚአብሔር ሀሳብ ሶስቱን ደማቅ ቀለማት መርጠው አረንጓዴ፣ ቢጫ፣ ቀይን ሰጥተውናል ማለት ነው። ይህንም ደግሞ በየገዳማቱ በየጥንት አብያተ ክርስቲያናቱ ለኃይል ለመዊ የምንጠቀምበት የቃል ኪዳን ምልክት ሆኖን እስከ ዛሬ ድረስ ቆይቷል። ስለዚህ ይህንን የቃል ኪዳን ምልክት እንደውም ብዙዎቻችን የምናውቀው የማርያም መቀነት እያልንም ነው የምንጠራው። ስለዚህ ይህንን ቃል ኪዳን ምልክት አድርጎ የሰጠን እግዚአብሔር አምላክ ስለሆነ እነሆ በክሩ ወላዲት አምላክን እነሆ ምልክት እሰጣችኋለሁ ባለው መሰረት ወላዲት አምላክን እንይዛለን። እንዲሁም ደግሞ የድህነታችን ምልክት የሆነው ደግሞ መስቀሉ ስለሆነ ወበቀራንዮ ተተክለ መድኃኒት መስቀል ተፈጸመ ተስፋ አበው በማርያም ድንግል ወበቀራንዮ ተተክለ መድኃኒት መስቀል ይላል። አያችሁ፣ የአበው ተስፋ በማን ተፈጸመ አለ ደራሲው ማለት ነው። በቅድስት ድንግል ማርያም ተፈጸመ። እነሆ ግን መድኃኒቱ ደግሞ በየት ተተክሎ አየነው አለ? በቀራንዮ ተተክሎ አየነው አለ። ስለዚህ ወላዲተ አምላክ የትንቢቱ መፈጸም ምልክት ስትሆን መስቀሉ ደግሞ የመዳናችን ፍጻሜው ማረጋገጫ ነው ማለት ነው። የእኛ ርትዕት ተዋሕዶ ምዕመናን ወይም ደግሞ ማህበረ መድኃኔዓለም ቅድስት ድንግል ማርያም ከወላዲተ አምላክ ከቅድስት ድንግል ማርያም በንግሥተ ነገሥት እህተ ማርያም በኩል በተላለፈው መልእክት መሰረት እኛ ኢትዮጵያውያን ብቻ ሳይሆን የሰው ዘር የሆነ ሁሉ የኖህን ቃል ኪዳን የሚቀበል ሁሉ በእግዚአብሔር ማዳን ወላዲተ አምላክ ቅድስት ድንግል ማርያም በወለደችው በመድኃኔ ዓለም እግዚእ የሚያምን ሁሉ ይህንን ቃል ኪዳንና ምልክት ይቀበል ዘንድ ግዴታው ነው ማለት ነው። ምክንያቱም አፍሪካውያን ተቀብለውታል፣ ይህንን ነገር ያምኑበታል። ሌሎችም ዓለማት ዛሬ አውሬው ባስቀመጠላቸው ምልክትና ዓለምና ሳይንስ በፈጠረው ምልክት ነው የሚመሩት እንጂ እንዲህ መጽሐፍ ቅዱሳዊ ተዛምዶና ሚስጥር ያለውን ነገር አይቀበሉም። ስለዚህ በዚህ ነገር እኛን ማህበር ማንም ሊነቅፍ አይችልም ማለት ነው። በተለይ የቤተ ክርስቲያን እውቀት አለኝ፣ ቅድስት ድንግል ማርያምን አውቃለሁ፣ ቃል ኪዳኗን የኢትዮጵያን ሰባቱን ኪዳን ጠብቃ ያቆየች ሀገር መሆኗን አውቃለሁ የሚል ሰው ተነስቶ ይህንን ነገር ስህተት ነው ብሎ ሊነቅፍ አይችልም። ምክንያቱም የተሰጠን ከእግዚአብሔር ስለሆነ ማለት ነው። እና ያው በመጽሐፍም ላይ እንደሚለው ለአንድ ሀገር አንድ ሰንደቅ ዓላማ፣ ለአንድ መስሪያ ቤት አንድ የጽሁፍ መግባቢያ ምልክት እንደሚኖረው ሁሉ ለአንድ ሃይማኖት ጥላ ስር ላለ ሕዝብም ይላል አንድ አይነት ምልክት ያስፈልገዋል ይላል። አያችሁ። ስለዚህ ሃይማኖት ስንት ናት? ሃይማኖት አንዲት ናት። ርትዕት ተዋሕዶ ሃይማኖት ናት። ስለዚህ ለዚህ ለርትዕት ተዋሕዶ ሃይማኖት ምልክታችን ወላዲተ አምላክ ቅድስት ድንግል ማርያም ናት። ምልክታችን መስቀሉ ነው። ስለዚህ ይህንን አጣምረን የእግዚአብሔርን ቃል ኪዳንን በማሰብ ሌሎች አህዛብ በአሁን ሰዓት ላይ ቀስተ ደመናን ለግብረ ሰዶምና ለሰዶማዊነት ለተለያየ አጸያፊ ድርጊት ሲያውሉት፣ እኛ ኢትዮጵያውያን ደግሞ የኖህን ቃል ኪዳን እናስባለን። የኖህ ቃል ኪዳን የተፈጸመው ሕዝብ ሕግና ስርዓትን በመሻሩ ነው። ስለዚህ ሕግና ስርዓትን አክብረን በማስከበር ደግሞ እግዚአብሔርን ደስ አሰኝተን ዳግም እንነሳለን የሚለውን የትንሣኤውን ብስራት በዚህ ቃል ኪዳን ይዘን እንንቀሳቀሳለን ማለት ነው። ስለዚህ ይህንን ሚስጥር የሚቃወም ሁሉ የእግዚአብሔርን ማዳን የሚቃወም፣ የክርስቶስን ሰው መሆን የሚቃወም፣ የመድኃኔዓለም እግዚእን ሰው መሆን እና ዓለምን ማዳን የሚቃወም ነውና ለተናገሩት ነገር እንግዲህ ማስተዋል ያድሎት፣ ራሶትን የሚመርምሩት ማለት ነው። ሌላው አብሮ የተነሳው ነገር ንግሥተ ነገሥት እህተ ማርያም ዘኢትዮጵያ በመልእክታቸው ላይ ንጉሥ መስቀል ይዞ ይመጣል የሚል መልእክት አላስተላለፉም። እንዲህ የሚል መልእክት የላቸውም። ነገር ግን እንደ ተክለ ሃይማኖት ያለ አባት ቤተ ክህነትን የሚረከብ አባት ይመጣል የሚል መልእክት ነው ያስተላለፉት። እኚህ አባት መጥተው ስርዓትን እንደሚያስተካክሉ ተነግሯል። ይህንን ነገር እግዚአብሔር ነገርን ሁሉ በጊዜው ውብ አድርጎ ሰራው ይላል። እንዲሁም ደግሞ ለእያንዳንዱ ነገር ምክንያት አለው። ጊዜ ገቢር ለእግዚአብሔር ነው። እግዚአብሔር በጊዜ ነው የሚሰራው። እኛ ስለቸኮልን ወይም እኛ ስለዘገየን የሚሆን ነገር አይደለም። እግዚአብሔር መሆን ያለበትን ነገር ሁሉ በጊዜው ነው የሚያደርገው። ስለዚህ ይህንንም በትዕግስት በእምነት እንጠብቃለን። ምልክትን ፈላጊ እምነት ሰዎች አይደለንም። እግዚአብሔር አምላክ እንደሚሰበስበን አሁንም እየሰበሰበች እንደሆነ ወላዲተ አምላክ እናምናለን። መልእክቱም በዚህ መልኩ ነው የተናገረው። ተጣሞ ነው የቀረበው እንጂ ጳጳስ አባት እንደሚመጡ እሳቸው መስክረዋል። ነገር ግን ንግስና ወይም ደግሞ ንጉስና ጳጳስ መስቀል ይዞ የሚለው ነገር ይሄ ቴዎድሮስ የሚለውን መልሰው ወደዛ አይነት ጉድ ውስጥ ነው የገቡት ማለት ነው። ይሄ ደግሞ ቴዎድሮስ ምን የሚለው ደግሞ መጽሐፍት ከተበረዙ በኋላ የእንግሊዛውያንና የሌሎችም ዓለማት ሀሳብ ሁሉ ተካቶ ያለበት ህዝቡን እስካሁን ድረስ የእግዚአብሔርን ማዳን እንዳያይ የተጋረደበት ነገር ነውና ይህም ነገር ስህተት እንደሆነ ከዚህ በኋላ ቴዎድሮስ የሚባልም ነገር በፍጹም እንዳትጠብቁ አይመጣም ብለው በግልጽ ስለተናገሩ እየሆነም እያያችሁትም ስለሆነ ለዚህ ነገርም ብዙ ማብራሪያ አያስፈልገውም ማለት ነው። የሚመጡት ንጉስ ንግስተ ነገስት እህተ ማርያም ዘኢትዮጵያ ናቸው። የሚረከቡ አባት ግን ይመጣሉ በጊዜው እግዚአብሔር በወደደው ሰዓት ነው የምንለው። ሌላው ከአቡነ ተክለ ሃይማኖት በኋላ አባት አልተነሳም ይላሉ የሚል ነገርም ተነስቷል እና ይሄ ፍጹም አሁንም ክህደትና ስህተት ነው። እኔ ያው ቢያንስ ተናግሬያለሁ ቅድምም፣ አንድ እንኳን የንግስተ ነገስትን መልእክት ሰው መለስ ያለውን የጥንቱን ቀደም ብሎ ከፍቶ እንኳን ቢመለከት ብዙ ቅዱሳን እንደውም በምስጋና ጀምሩ ተብለው ነው እሳቸው ትእዛዝ የሚሰጣቸው። የአብርሃም አምላክ መጀመሪያ መመስገን አለበት። በመቀጠል ወላዲተ አምላክ መመስገን አለባት። ከዛ ክቡር መስቀሉ መመስገን አለበት። ከዛ እንደየጸጋቸው እንደየማዕረጋቸው ቅዱሳን መላእክት፣ ቅዱሳን ሰማዕታት፣ ጻድቃን እየተባለ እግዚአብሔር እንደየሰጣቸው ክብር ሁሉንም ማመስገን ይገባል ብለው ነው የሚናገሩት። ስለዚህ እግዚአብሔር የሆነውን የሚያከብሩ ስለሆኑ በአቡነ ተክለ ሃይማኖት ቆመ የሚል የለም። ነገር ግን የዚህ የርትዕት ተዋሕዶ ቤተክርስቲያን በአሁን ሰዓት የማህበረ መድኃኔዓለም ቅድስት ድንግል ማርያም ማህበር ዘኢትዮጵያ የበላይ ጠባቂ አባት ግን አቡነ ተክለ ሃይማኖት ናቸው። ምክንያቱም በስጋ የቆመልን አባትም የለም። እግዚአብሔር አምላክ የሰጠንም አባት ኢትዮጵያዊም ቃል ኪዳንም የተቀበሉ ቃል ኪዳን ያላቸው በኢትዮጵያም ላይ ደግ አባት መንበራችንም ራሱ አሁን የሚጠራው እኮ መንበር በተክለ ሃይማኖት መንበር ነው የሚጠራው። ስለዚህ አዲስ ሐዋርያ አድርጎ እግዚአብሔር ልክ እንደ ቅዱሳን ሐዋርያት ለአንተንም አዲስ ሐዋርያ አድርጌ ሾሜሃለሁ ብሎ እግዚአብሔር ቃል ኪዳን ሰጥቶ ወላዲተ አምላክ ወደ ልጇ አቅርባ ያሾመቻቸው አባታችንን እንቀበላለን። ከዛም በኋላ ደግሞ የተነሱ በርትዕት ተዋሕዶ ሃይማኖት ያመኑ እንዴ ብዙ እኮ ጠቅሰዋል። ስለ አባ ተስፋ ስላሴ ሞገስ አልተናገሩም ንግስተ ነገስት? ስለ ሌሎች ስለ መምህር ግርማም ጸጋ በወቅቱ በሰዓቱ በተላለፈው መልእክት ወላዲተ አምላክ ተናግረዋል እኮ። ስለ አለቃ አያሌው ውግዘት ትክክል መሆኑን ስለዛ ስለነበሩበት አቋም ስለ እያንዳንዱ ነገር እኮ ምስክርነት ሰጥተዋል። ስለ አቡነ መርቆሪዎስ አልተናገሩም? ወደ ሀገሬ ግቡልኝ እያለች ነው ብላ በእምነት ላይ ስላሉት ሁሉ ስለ እያንዳንዱ እኮ እንኳን ስላለፉት አይደለም በዚህ ጊዜ እንኳን ስላሉት እኮ እየተነገረ ነው። 30% አሉ፣ ዝምታን መርጠው በውስጥ ተይዘው ያሉም አሉ እየተባለ እየተናገሩ ነው ያሉት። ደፍሮና እውነትን እውነት ብሎ መስክሮ ስለ እውነት የሚወጣ አባት አላገኘሁም አለች እመብርሃን የሚል መልእክት ያስተላለፉት ማለት ነውና ይሄም ከእውነት የራቀ ሐሰት ነው እርስዎ የተናገሩት። ከአቡነ ተክለ ሃይማኖት በኋላ አባት አይነሳም ብላለች የሚለውም ነገር ታዲያ ይሄ ትውልድ ለምን ተነሳ? እግዚአብሔር አምላክ እኮ እስከ ዕለተ ምጽአት በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ሐዋርያትን ስበኩ ካላቸው አጥምቁ ካላቸው በኋላ እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ነው ያለው መድኃኔዓለም። ስለዚህ እስከ ዓለም ፍጻሜ ከኛ ጋር ስለሆነ ነው ዛሬም የሚያጽናናንን የሚሰበስበንን መልእክት በጠፋንበት በተቅበዘበዝንበት ሰዓት የላከልን ማለት ነው። ስለዚህ ይሄ ከእውነት የራቀ ነው ለማለት ነው። ያው እዚህ ጋር አንድ አያይዤ ማንሳት የምፈልገው ነገር በዘመነ ሄኖክም ላይ መልሰው እርስዎ ያነሱት ጥያቄ አለ። ያው ጉዳዩን ከንግስተ ነገሥት እህተ ማርያምና ከማህበሩ ጋር ብቻ ለማገናኘት ወይም ከእሳቸው ጋር ብቻ አገናኝቶ ጳጉሜን አምስትም ስድስትም አይደለችም ሰባት ነች ብላ ነበር። በኋላ ላይ ደግሞ ጳጉሜ የለም አለች የሚል ነገር ተናግረዋል። ይህንን ነገር ከዚህ በፊትም መልስ ሰጥተንበታል። አሁንም ደግሞ ግን ለማብራራት አዎ ጳጉሜ አምስትም ስድስትም አይደለችም ሰባት ነች የሚል መልእክት ከወላዲተ አምላክ መጥቶ ንግስተ ነገሥት ተናግረዋል። እንግዲህ እሳቸው መጽሐፍ ገልጠው አይደለም የሚያስተምሩት ወይም መጽሐፍ ከአትሮንስ ስር ቁጭ ብለው ተምረውም አይደለም ይህንን መልእክት የሚያስተላልፉት። እግዚአብሔር አምላክ ቅድም ወንድሞቼም እንዳብራሩት አያውቁም ነበር በተባሉ ሐዋርያት እግዚአብሔር ያናገረ፣ ከአሳ አጥማጅነት ከእረኝነት ከተለያየ ቦታ እያነሳ የሚያከብር አምላክ አሁንም ከጠፋንበት ሕይወት አንስቶ መልእክት እያስተላለፈ ነው በሳቸው በኩል። ነገር ግን ስለ ቆጠሮ ጉዳይ ግን ማብራሪያ ማስፋፊያውን በጊዜው ታውቁታላችሁ። ነገር ግን ጳጉሜ አምስትም ስድስትም አይደለችም ሰባት ነች ተብሎ ተነገረ ማለት ሰባት ምንነትን ይገልጻል። እስቲ እርስዎን ልጠይቆት። አንድ አቆጣጠሯን ጳጉሜ ሰባት ነች ማለት ሰባት ከሆነ ማለት ሰባት ሱባኤ ሆነ ማለት ነው። ሱባኤ ከሆነ ደግሞ ፍጹም ሆነ ማለት ነው፣ ጎዶሎ አይደለችም። ስለዚህ ዓመት ደግሞ በሱባኤ እንደሚለካ እኮ እርሶም ሲያስተምሩ ነበር እኮ አንድ ዓመት 52 ሱባኤ ነው ይላል መጽሐፈ ኩፋሌ ምዕራፍ 7 ቁጥር 30 ጀምሮ ባለው ጥቅስም ላይ፣ ቅዱስ ሄኖክ በመጽሐፈ ሄኖክ ምዕራፍ 23 እና 24 ላይ ስለ ዘመን አቆጣጠር በነገረው ላይ አንድ ዓመት 364 ቀን ወይም ደግሞ 52 ሱባኤ። እንግዲህ 52 ሱባኤ ማለት አንድ ሱባኤ 7 ቀን ነው። ስለዚህ ሱባኤ ነው የሚባለው እንጂ ጳጉሜ አይደለም የሚባለው ማለት ነው። ስለዚህ 52 ጊዜ 7 ስንት ይሆናል? 364 ቀን ይሆናል። ስለዚህ ይቺ ጳጉሜ የተባለች ቦታ የት ጋ ነው የምትገኘው ከተባለ እንደነዚህ አሁን አቡሻህር ወይ ባህር ሐሳብ ተብሎ ወይ ግሪጎሪያን ተብሎ እንደ ራሳቸው አካሄድ እየሄዱ ያተረማመሱት ያበላሹትን አቆጣጠር ሳይሆን ሰማያዊ ጽላት ላይ ያለውን የሰው ልጅ ሊመራበት የሚገባውን ነገር ሙሴ ሲያስቀምጥ ዓመት በአራት ወቅቶች እንደሚከፋፈል እያንዳንዳቸው አራት ወቅቶች ደግሞ 13 13 ሱባኤ እንዳላቸው ይገልጻል። ስለዚህ እያንዳንዱ 13 13 ሱባኤ ላይ 3 ወር 13 ጊዜ 7 ማለት 91 ቀን ይሆናል 13 ሱባኤ ማለት። ስለዚህ እያንዳንዳቸው ወቅቶች በጋ፣ ክረምት፣ በልግ፣ ጸደይ እነዚህ አራት ወቅቶች ሁሉ 91 91 91 ቀን ይኖራቸዋል ማለት ነው። ስለዚህ ያ ማለት ደግሞ 91 ቀን ማለት የአንዱን ወቅት ብናይ 3 ወር ከአንድ ቀን ይሆናል። 3 ወር ከሞላ በኋላ ምንጊዜም ወቅት ሲጀምር ደግሞ በዘመነ ሄኖክ አቆጣጠር የሚጀምረው ከዕለተ እሁድ ነው። ስለዚህ አሁን ለምሳሌ መስከረም 1 ወይም ደግሞ ከክረምት ወጥተን አሁን ወደ መኸር እየሄድን ነው እና ያንን ስንሄድ መስከረም 1 ሲል ምንጊዜም በዘመነ ሄኖክ አቆጣጠር በሌላው ዓለም እንዳለው የተዘበራረቀ ዕለት የለም። ዛሬ ሰኞ ሆኖ ነገ ሮብ ሆኖ በሚቀጥለው ሐሙስ የሚባል ነገር የለም። ሁልጊዜም መስከረም 1 ዕለተ እሁድን አይለቅም። መነሻው የዕለታት መቁጠሪያ ቀን እሁድ አሃዱ ብሎ ስለጀመረ እግዚአብሔር አምላክ፣ ቅዱስ ሄኖክ ደግሞ ከእግዚአብሔር የተማረ ስለሆነ እግዚአብሔር አንድ ያለውን አንድ እንላለን እኛ ርቱዓን እንጂ እግዚአብሔር አንድ ሲል እኛ አልፈን ሌላ ቀን የምንጠራበት ምክንያት የለም። ስለዚህ መስከረም 1 ዕለተ እሁድ ነው። ዕለተ እሁድ ይውልና መስከረም፣ ጥቅምት፣ ህዳር፣ ህዳር 30 ዕለተ ዓርብ ይውላል። 3 ወር ማለት ነው። ህዳር 30 ዕለተ ዓርብ ይውልና 91ኛው ቀን ዕለተ ቅዳሜ ላይ ይውላል። ያቺ ቀን ምን ትባላለች? መለያ ትባላለች። መለያ ትባላለች። ያቺ ቀን ቁጥር የላትም። ወቅትን ከወቅት የምታሸጋገር፣ ወቅቶቹ ዕለቱን ስተው ከእሁድ እንዳይወጡ፣ የመጀመሪያው ቀን ወቅቱን እንዳይስት፣ ዑደቱን የጠበቀ ዑደት እንዲዞሩ፣ ልክ አንድ ወንበር በአራት እግሩ ጸንቶ እንደሚቆመው፣ አንዱ በአንዱ ተጋግዞ አጽንቶ እንደሚያቆመው፣ እነዚህም አራት ቀናት በዓመቱ አራት ወቅቶች ውስጥ ገብተው ዓመቱን ጽኑ አድርገው ያቆማሉ። ከአንድ ወቅት ወደ አንድ ወቅት ሲቀያየር ምንም አይነት መዛባት ሳይኖር ከዓመት ዓመት ሕግና ስርዓቱን በጠበቀ መልኩ ተፈጥሮ ሂደቷ እንድትሄድ ያደርጋሉ ማለት ነው። ስለዚህ ጳጉሜ ብለው አሁን እነሱ በአቡሻህር አቆጣጠር 12ቱን ወር በ30 አባዝተው 12 በ30 ሲባዛ ስንት ይሆናል? 360 ቀን ይሆናል። 4 ቀን ተረፈ። አራቱ ቀን ትርፍ ነው። ወይም ደግሞ ጳጉሜ ከቃሉ ጀምሮ እኮ ጳጉሜ ማለት ምን ማለት ነው? ትርፍ ማለት ነው። የግሪክ ቃል ነው። ትርጓሜውን ትርፍ ማለት ነው ነው የሚለው አይደል መጽሐፋችሁ ላይ። ስለዚህ ትርፍ የሚል ቃል ደግሞ እግዚአብሔር አልፈጠረም። ትርፍ የመጣባችሁ የዘመን አቆጣጠሩን ቅዱስ ሙሴ እንደተናገረው 364 የሚለውን ወይም 52 ሱባኤ የሚለውን ስለተሳተ በዛ ምክንያት ነው ቀኖቹ በየወቅቱ የሚቀመጡት እነዚህ አራት ቀናት መጨረሻ ላይ ስለተሰበሰቡ ነው። ይህንን ማብራራት በወቅቱ በጊዜው ስለሚብራራ ንግሥተ ነገሥት ጳጉሜ 5ም 6 ማለት 7 ነው ተባለ ማለት ተመለሰ እኮ በቃ ሱባኤ ነሽ ነው ባጭሩ። ሱባኤ ነሽ ደግሞ ማለት በሱባኤ ነው ዓመቱ የሚቆጠረው ነው። ታዲያ ይሄን ምን አይነት እንከን ሊወጣለት ነው? 7 ከሆነች ታዲያ ጳጉሜ ነው የምትባለው? ሲጀመር እርሶ ልጠይቆት እስቲ 7 ቀን ሱባኤ እንጂ ጳጉሜ ትርፍ ይባላል? ትርፍ አይባልም፣ ሱባኤ ነው የሚባለውና የሚናገሩትን መልሰው ቢያስተውሉት ራሶት ጋር ነው መልሱን የሚያገኙት። ወይም ደግሞ ከዚህ በፊት ተናግረውት ነበር ወደ ሕሊናዎት መልሰው ያንን ነገር ለማስታወስ ካሰቡት ማለት ነውና ይህንንም ነገር ያው እርሶና ሌሎች የወጡ ማህበርተኞችም በተደጋጋሚ የምታነሱት ጥያቄ ስለሆነ በዚህ መልኩ እንድትረዱት ለማለት ነው። ሌሎችን ሀሳቦች ወንድሞች ይጨምሩበታል። እግዚአብሔር ይስጥልኝ።
ልዑል እግዚአብሔር ይስጥልን ዲያቆን ለሰጡን ማብራሪያ። አሁንም ጥያቄዎች አሉን። ማህተቡ ላይም ተጨማሪ ማብራሪያ ሰጥተው እንዲሁም አባ ገብረ መስቀል ያነሱት ምንኩስናን የምንኩስና ጸጋን በተመለከተ እንዲሁም ንግሥተ ነገሥት ተማርያም ዘኢትዮጵያ የሚያስተላልፉትን መልእክት ብቻ እንጂ ቅዱሳን መጻሕፍትን አይቀበሉም። ምንኩስናን በተመለከተ ቅድም እንደተገለጸው አንዲት እህት መጀመሪያ የምንኩስናን ጸጋ እንዳላት ተነግሯቸው በኋላ ግን እንደውም ቃል በቃል እሳቸው ያሉት ከተወሰነ ቀናት በኋላ ግን ትዳር አለሽ ወይ ደግሞ ትዳር አሎት ተብለው ተነግሯቸዋል። እና መጀመሪያ ምንኩስና ተብለው በኋላ ላይ ትዳር ሲባሉ አልከበዶትም ወይ፣ ወይ ደግሞ ይሄንን ሸክም ለመሸከም እንዴት አስቻሉት የሚል ያው አስተያየት ሀሳብ ሰጥተዋል። ነገር ግን ይሄ እውነት ለመናገር በሰዓቱ እሳቸው አልነበሩም። ይሄ መልእክት ከወላዲተ አምላክ ሲነገር የሰሙትን ያደመጡትን መመስከር ይጠበቅባቸው ነበረ። ሆኖም ማህተም በተመለከተና አሁን ያነሳነውን የምንኩስናውን ወላዲተ አምላክ በባሪያዋ አንደበት የተናገረችውን ነገር በጥቂቱ ያብራሩልናል። መምህር ገብረ ጻድቅ ይቀጥሉ።
እግዚአብሔር ይስጥልን። ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። እግዚአብሔር ለወደደው እሱን ለመረጠው ምስጢር ይገልጻል። ለልጆቹ ደግሞ እግዚአብሔር በመልእክተኛ አድርጎ ሁሉም ነገር ይናገራል። ወደ ማዕተብ ትንሽ ልመለስና ስለ ማዕተብ ምን ይላል መጽሐፍ ቅዱስ? መጽሐፍ ምሳሌ ምዕራፍ 3 ከቁጥር 1 ያለ ላነበውና፣ ልጄ ሆይ ሕጎቼን አትርሳ፣ ልብህም ትእዛዛቴን ይጠብቅ፣ ብዙ ዘመናትና ረጅም ዕድሜን ሰላምን ይጨምርልሃል ይላል። ይህ ማለት በዚህ ማህበር የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ ዋናው እንደ ቴማ የያዘው ሕግና ስርዓት አክብረን እናስከብር ነው። ይህ ማለት ደግሞ ከሕጉ ከወጣን የራሳችን ቀኖና ይኖረናል ወይ ቅጣትም ይኖረናል። እሱን አምነን የእግዚአብሔርን ለሚወደው ለሚያፈቅረው እንደሚቀጣ ተረድተን ቅጣቱን ቀኖናም ጨርሰን ንስሐችንም ጨርሰን ከተመለስን ደግሞ እግዚአብሔር ይቀበልናል ልጆቼ ብሎ። ያንን ነገር አኩርፈን እንደ ስጋዊ አተሳሰብ ከሄድን ደግሞ ምናልባት ከእግዚአብሔር ልንርቅ እንችላለን። ይሄ ያነሳሁት ምክንያት ምንድን ነው? ይህ ሕጉን ስናከብር፣ ትእዛዛቱን ስናከብር፣ ስርዓቱን ስንጠብቅ ሞገሳችን፣ ኃይላችን በማዕተባችን ይታያል። ምን ይላል? በመንፈሳዊ መንገድ ስንሄድ ምጽዋትና ሃይማኖትን ከአንተ አይራቁ፣ በአንገትህ እሰራቸው ይላል። በሃይማኖት ስንኖር ነው ማዕተባችን፣ ምልክታችን፣ ኃይላችን የሚሆነው። በስነ ምግባር ስንሄድ ነው ኃይላችን፣ ሞገሳችን የሚሆነው። በአንገታችን ደግሞ አንጠልጥለን ወይ ተሸክመን የምንሄደው። ይህንን ካልሆነ ግን በስነ ምግባር በስርዓቱም በትእዛዛቱ ካልሄድን እኛ ራሳችን ህሊናችን ራሱ ያፍራል፣ ልንሸከመው አንችልም። ስርዓተ ቤተክርስቲያንም ስለሆነ ወደ ንስሐ፣ ወደ ቃኑና፣ ወደ ቅጣት፣ መንፈሳዊ ቅጣት ነው የምንሄደው እንጂ በኃይሉ በሞገስ ልንኖር አንችልም። ይህ ደግሞ ስርዓት ቤተክርስቲያን ስለሆነ በሞገስ እንድንኖር፣ በጸጋም እንድንኖር፣ በመንፈሳዊ መንገድም እንድንኖር ራሱ የቻለ ቀኖናና ንስሐ ይሰጠናል። በዚህ መንገድ ተረድተን ያንን ነገር ተግባራዊ አድርገን ስንመለስ ደግሞ የበለጠ ጸጋ ሰጥቶ እግዚአብሔር በመንፈሳዊ ሕይወትም እንድንኖር ያደርገናል። በዚህ ምዕራፍ ቁጥር 21ም ልጄ ሆይ ቸል አትበል፣ ሐሳብና ምክሬን ጠብቅ፣ ነፍስህ ትድን ዘንድ ለአንገትህም ሞገስ ይሆንህ ዘንድ ይላል። ስለዚህ በአንገታችን የምናሳየው ወይ የሚታየው ለሌላም አይቶ ማንነታችን የሚገልጸው ማዕተብ ነው ከመስቀሉ ጋር። ይህ ደግሞ መንፈሳዊ ጸጋችን፣ ኃይላችን፣ ሞገሳችን ማዕተባችን መሆኑን ያሳያል። ለዚህ አጠንክረን በመጽሐፍ ቅዱስ መሰረት ልንሄድ ስለፈለግን ነው። ሌላ ምን አለ? ምናልባት ሐዋርያ ቅዱስ ጳውሎስ የተናገረው ኃይለ ቃል አለ። እናንተ የምትናገሩ ያላችሁ ሰዎች እንደ መንፈሳውያን ሳይሆን እንደ ስጋውያን አካሄድ አስባችሁ ወይ እንደዛ ተረድታችሁ ስለምትሄዱ ይህንን ነገር ትናገራላችሁ። ሐዋርያ ቅዱስ ጳውሎስ ግን ለዚህ ነገር ምን አለ? ሁለተኛ ቆሮንቶስ ምዕራፍ 10 ከቁጥር 2 ጀምሮ እንዲህ ይላል። ወደ እናንተ በመጣሁ ጊዜ እሰራለሁ፣ በስጋዊ ስርዓትም እንደምኖር አድርገው በሚጠራጠሩ ሰዎች ላይ በድፍረት ለመናገር አስባለሁ። እናንተ ግን በዚህ አይነት ድፍረት እንድናገር እንዳታደርጉኝ እለምናችኋለሁ አለ። ይህ ማለት ደግሞ ቀጥሎ ሲያስረዳ በስጋችንስ እንሄዳለን፣ ነገር ግን በእርሱ ስርዓት የምንሄድና የምንዋጋ አይደለንም ይላል። ምናልባት እናንተ በስጋ አስተሳሰብ የምታዩ ከሆናችሁ ይሄ ምስጢር ሊገባችሁ አይችልም። ይሄ ምስጢር ሊገባችሁ አይችልም። ይህ ማህበር ግን በስጋዊ እንደ ሰው እንደሚሄድ እናንተም ታያላችሁ፣ ሰዎች ስለሆንን ማለት ነው። አረማመዳችንና ስርዓታችን አካሄዳችን ግን መንፈሳዊና መንፈሳዊ። ቀጥሎ ምን ይላል? የጦር ዕቃችን ስጋዊ አይደለምና ጽኑ ምሽግ በሚያፈርስ በእግዚአብሔር ኃይል ነው እንጂ። ስለዚህ እናንተም ጥያቄ ልጠይቃችሁ። የእግዚአብሔር ኃይል ከያዛችሁ በመንፈሳዊ ጉዞ የምትጓዙ ከሆነ እግዚአብሔር ለምን አይገልጽላችሁ? ለምንስ በስጋዊ መወጋት ፈለጋችሁ? አንድ መንፈሳዊ አባት፣ አንድ መንፈሳዊ ሰው በስጋዊ ውጊያ ሊዋጋ አይችልም። ይህ ሰው መንፈሳዊ ከሆነ የእግዚአብሔር ኃይል አለው፣ የእግዚአብሔር ምሪት አለው። ውጊያው ደግሞ በመንፈስ ነው የሚሆነው እንጂ ከስጋም ከደም አይደለም። ይህን ብዬ ወደ ሌላ ልለፍ። ጥያቄ እንደ ጠየቁኝ ወንድሜ ምናልባት መጽሐፍ ቅዱስ ደግሞ አያምኑም አይጠቀሙበትም ብለው ጠቅሰው ነበር። ይሄ ምናልባት ቃላትም የለም ይህንን ለማለት። ምንድነው? በዓይኖትን ያዩትን በጆሮትን የሰሙትን በአካል የነበሩበትን ስለሆነ እርሱ ራሶትን ሕሊናም ይመሰክራል። ስለ ዘመነ ሄኖክ ስንናገር፣ ስለ መድኃኔ ዓለም ስንናገር፣ ስለ ወላዲተ አምላክ ስንናገር ከመጽሐፍ ቅዱስ ሳንጠቅስ፣ ከመጽሐፍ ቅዱስ ቃላት ሳንናገር አልፈን አናቅም። ይሄ ሕሊና ራሱ ይፍረድ የእርሱ ማለት ነው። ንግሥተ ነገሥት እህተ ማርያም ዘኢትዮጵያ መጽሐፍ ቅዱስ እኔ አልተማርኩም ነው ያሉ እንጂ መጽሐፍ ቅዱስ እኔ አላምንበትም እንዲህ የሚል ቃል አላወጡም። ስለ መጽሐፍ ቅዱስ ትምህርት ሁል ጊዜ እድል ሰጥተው እንድንማርና ብስራት ሁል ጊዜ በገዳመ ጽላተ ሙሴ ወመድህን መስቀለ መድህን እግዚእ ሁል ጊዜ ብስራት አለ። ይሄ ደግሞ የመጽሐፍ ቅዱስ ትምህርት ነው። ንግሥተ ነገሥት እህተ ማርያም ዘኢትዮጵያ በዚህ ገዳም ኃላፊነት ወስደው የሚመሩና በመጽሐፍ ቅዱስ እንዲያስተምር ሰው የሚፈቅዱ እሳቸው ናቸው። ይህንን ነገር እየፈቀዱ እንዴት በመጽሐፍ ቅዱስ አላምንም ይላሉ? አሁንም ለሕሊና ፍርድ እተወዋለሁ። ሐዋርያ ቅዱስ ጳውሎስ ግን በመልእክቱ እኛም የምንረዳው ቤተክርስቲያንም ያስረከበችን ቅዱሳት መጽሐፍት አለ። ምንድነው ያለ? በካልኣይ ጢሞቴዎስ ምዕራፍ 3 ከቁጥር 15 ከሕፃንነትህ ጀምረህ መድህን እግዚእ በማመን መዳን የሚገኝበት ጥበብ ሊሰጡ የሚችሉ ቅዱሳት መጻሕፍትን አውቀሃልና ይላል። ይህንን ጥበብ ይህንን ምስጢር መጽሐፍ ቅዱስ ሳንይዝ በመጽሐፍ ቅዱስ ሳናምን ሳንረዳ የምናገኘው አይመስለኝም። አሁንም ቢሆን ለክፋት ሌላ ምን ነገር ጠምዝዘህ ወደ ክፉ ነገር ለማሰብ ካልሆነ በስተቀር ይሄ ህልኖትን ይመሰክራል። ቤተክርስቲያን ብለን ስናወራ ወይ ስንነግር ርትዕት ተዋሕዶ ሃይማኖት ብለን ስናነሳ ከመጽሐፍ ቅዱስ መሰረት አድርገን ነው እንጂ ያለ መጽሐፍ ቅዱስ አይደለም። ይሄ ሕዝብ እንዲያውቅ ምእመን እንዲያውቅ ነው እንጂ እርሱ ህልኖትን ራሱት ይመሰክራል። ወደ ሌላ ጥያቄ ስንሄድ ስለ ምንኩስናም ተናግረዋል። ስለ ምንኩስና እንደ ቤተክርስቲያን ስርዓት እንደ ርትዕት ተዋሕዶ ስርዓት አንድ ሰው በፈቃደኝነት እግዚአብሔር ሊያበስረውም ሊነግረውም ሊያመለክተው ይችላል። ዮሐንስ ብስራት ምዕራፍ 5 ያለ ስለ መጻጉዕ መድህን እግዚእ ፍቃድነት ነው የጠየቀ። ራሱ እግዚአብሔር ለዚህ ሰው ምን አለው? ማዳንን ትፈልጋለህ ብሎ የእርሱ ፈቃድነት ጠየቀ። መድህን ዓለም ይህ ሰው ማዳን እንደሚፈልግ ማዳን እንደሚወድ ጠፍቶት አይደለም። እግዚአብሔር የነጻነት አምላክ ነውና የእኛም ፍቃድ ይጠይቃል፣ የእኛ አቅማችንም ይጠይቃል። እንደ ፍቃዳችን ይሰጠናል። ያዋጣናል የምንለው ብለን የምናምንበት እግዚአብሔር ይሰጠናል። በዚህ መሰረት ቅድስት ቤተክርስቲያንም በገዳም ፈቅዶ ሲመጣ ምንኩስናም ሲፈልግ አንድ ሰው ቀጥታ ምንኩስና አይሰጥም፣ አትሰጥም ቤተክርስቲያንም። ይህ ደግሞ ይህ ሰው አመክሮ ይሰጠዋል። ከ1 ዓመት እስከ 3 ዓመት ድረስ በአመክሮ ይቆያል። በመንፈሳዊ ሕይወቱ የጸና የበረታ ለምንኩስና የሚበቃ ከሆነ ቅድስት ቤተክርስቲያን ይህንን አይታ ምንኩስና ትሰጣለች። ይህ ሰው በመንፈሳዊ አቅሙ ወደ ምንኩስና የሚያበቃ አቅም ከሌለው ግን ወደ ዓለም ተመልሶ በሕግም አግብቶ በትዳር ሊኖር ትፈቅዳለች ቅድስት ቤተክርስቲያን። ይሄ ደግሞ ሕግና ስርዓት የርትዕት ተዋሕዶ ሃይማኖት በስርዓትና በሕግ የተደገገልን ወይ በዚህ መስመር የምንሄድበት የምናውቀው የነበረ ያለ ነው። ምናልባት እህታችን የተጠቀሱ እግዚአብሔር በመልእክተኛ በንጉሠ ነገሥት አድርጎ ተናግረዋል። ይህንን ጸጋ ሰጥተዋል። እህታችን ግን በጸሎት፣ በጾም፣ በጥያቄ ልክ እንደ አመክሮ ወዲያው በቀኑ አይደለም ይህንን መልስ የተሰጣቸው። እሳቸውም ለ3 ዓመት ያህል ቆይተው እሳቸው በሚያውቁት እሳቸው በሚረዱት እንደ አቅማቸው እግዚአብሔር እየጠየቁ ወላዲተ አምላክን በሱባኤ እየጠየቁ ኑረው ከቀናት በኋላ ሳይሆን ከ3 ዓመት በኋላ ይሄ ደግሞ በንግሠ ነገሥት እህተ ማርያም ዘኢትዮጵያ በኩል መልእክተኛ ስለሆኑ የወላዲተ አምላክ መልእክትም ተፈቅዷል ብለው ነግረዋል። ይሄ ደግሞ ሕግና ስርዓት ነው። ምናልባት እኛ ስላለመድ ነው በመልእክትም የሚነገረን የቆዩ የድሮ አባቶች እናቶች እግዚአብሔር በመንፈስ ቅዱስ ይህንን ነገር ይነግራቸው እንደነበረ ባይገባንም እግዚአብሔር ፈቅዶ በእመብርሃን መልእክት እየተነገረን ያለ እውነትና እውነት ነው። ከሕግም አልወጣም። የሰውን አቅም አይቶ እግዚአብሔርም ያንን ጸጋ ይሰጣል። እግዚአብሔር ይስጥልን።
አሁንም በድጋሚ ስለተሰጠው አስተያየት የልዑል እግዚአብሔር ስሙ የተመሰገነ ይሁን። ቋራ ቅዱስ ጊዮርጊስን በተመለከተ ደግሞ የተነሱ ነጥቦችና ሀሳቦች አሉ። እነዛም ላይ የምንወያይባቸው ይሆናል። እንደሚታወቀው ከሃሌ ኩሉ ገባሬ ሰማያት ወምድር ልዑል እግዚአብሔር ከቶ የሚሳነው ነገር እንደሌለ የታወቀ የተረዳ ነው። በቋራ ቅዱስ ጊዮርጊስ ጸበልም የተለያዩ ተአምራት እየተደረገ እንደሆነ እናምናለን፣ እናውቃለን። የታላቋ ቅድስት ቤተክርስቲያን ሕግና ስርዓት እየተከበረ የልዑል እግዚአብሔር ስሙ የወላዲተ አምላክ የቅዱሳኑ ክብር እየገነነ በሚመጣበት ጊዜና ሰዓት በየአብያተ ክርስቲያናቱ ልዑል እግዚአብሔር ተአምር ማድረግ ለእርሱ ምንም ማለት እንዳልሆነ እናውቃለን። እናም አባ ገብረ መስቀል እዚህ ቦታ ላይ ሄዶ እየተጠመቀ ከጸበሉ በረከት የተካፈለ የሕይወቱ ፍጻሜ ምንኩስና ነው የሚሆነው። ስለዚህ ማንም ወደዛ እንዳይሄድ አይነት የተጣመመና በመንፈሳዊ መነጽር ያልታየ ቅንነት የጎደለው አስተያየትና ጥያቄዎች ተሰንዝረዋል። እነዚህን በተመለከተ የምንወያይባቸውና ሀሳብ የምንሰጥባቸው ይሆናል። ዲያቆን ወልደሰንበት።
እግዚአብሔር ይስጥልን። እንግዲህ ስለ ቋራው ቅዱስ ጊዮርጊስ ጸበል ከማንሳቴ በፊት ያው ይህን ነገር በሚዲያ ላይ ወጥተው ሲናገሩ በማህበራዊ ድረገጽ ላይ እርስዎ በቀዳሚ በቦታው ላይ በገዳመ ጽላተ ሙሴ መስቀለ መድኅን ላይ ይህ መልእክት ሲተላለፍ አልነበሩም። ቅዱሳን ስዕላቱም ሲሳሉ ስዕለ አድኅኖም ሲሳል እንዴት በሱባኤ እንደሆነ ህዝብ ሁሉ የማህበር አባላት ሁሉ እያየ ነው። በዚህም ሰዓት እርሱ አልነበሩም። እንደዚሁ ስለ ምንኩስናው ጸጋ ሲነገርም አልነበሩም። እና ያው እንግዲህ የቅዱሳን ማህበር ላይ ከዚህ በፊትም ያው ሙሉ ሆኖ ያልመጣ በእምነቱ ሙሉ ሆኖ ያልመጣ እንዳለ ሁሉ በመድኃኔዓለምና ቅድስት ድንግል ማርያም ማህበር ዘኢትዮጵያ ውስጥም ፈተና እንዳለ፣ ቃል አቀባይ እንዳለ፣ የይሁዳን ስራ የሚሰራ እንዳለ ግልጽ ነው። እና ምናልባት እንግዲህ ከቃል አቀባዮቹ ጋር በደንብ እንድትነጋገሩበት ነው ብለው፣ ምክንያቱም የሁለቱም ጥፋት ስለሆነ ማለት ነው። ይሄ እዚህ ጋር የተደረገው ነገር ህዝቡ የሚያውቀው እውነት ነው። የማህበር አባል እያንዳንዱ እያየ ነው። እዛ ጋር እርሶ በሌሉበት ራሱ ይሄን ነገር መናገር ትንሽ እንደ አንድ አባት ይከብዳል። አይከብድም? እንዴት ነው? ምክንያቱም አልሰሙም፣ አላዩም። ምናልባት ክፉ ያሰበ ሰው ክፉ ምክር መክሮ አሳስቶት ቢሆንስ እንዴት ነው ይሄን ነገር ጸሎት ውስጥ ይዘውበታል የሚለው ለእርሶ ጥያቄ ይሆናል ማለት ነው። ሲቀጥል ስለ ማህተብ ማንሳት የፈለኩት ነገር ነበር እና ማህተብ ምንድነው? በመጽሐፈ ኩፋሌም ላይ በመጽሐፈ ሄኖክም ላይ እንደዚሁ በኦሪት ዘፍጥረትም ላይ ተጠቅሷል። እግዚአብሔር አምላክ ለቅዱስ ኖህ ለአቡነ ኖህ የሰጠው ቃል ኪዳን ምንድነው? መተማመኛ ይሁንህ ብሎ ነውና ይኩንከ ሃይማኖተ ይላል። ይኩንከ ሃይማኖተ ይህን አረንጓዴ፣ ቢጫ፣ ቀይ ወይም ቀይ፣ ቢጫ፣ አረንጓዴ ብለን በሁለቱም አገላለጽ የምንጠራው ይህንን ቀለማት በዋናነት ያሉትን ማለት ነው። ቀስተ ደመና ላይ በዋናነት ደምቀው የሚታዩት ይህ ስለሆነ እነዚህ ቀለማት ምንድን ናቸው? የቃል ኪዳን ምልክት ናቸው። እንደዚሁም በሰውና በእግዚአብሔር መካከል ዳግመኛ ምድር እንዳላጠፋ ምንድነው መተማመኛ ይሁን። ለዛ እግዚአብሔር የምናምንበት እንደማያጠፋን የሚያኖረን አምላክ ሕይወት የሚሰጠን አምላክ እንደሆነ የምናምንበት ምንድነው ይህ ማህተባችን ነው ማለት ነው። ሲቀጥል የወላዲተ አምላክ የቅድስት ኪዳነ ምሕረት ምሳሌ ነው። እንደዚሁ ወንድሞች ዲያቆን ኃይለ ሚካኤልም መምህራንም እንደገለጹት ማኅሌተ ጽጌም ላይ ቀስተ ደመና ማርያም ትምህርተ ኪዳኑ ለኖህ፣ የኖህ ምልክት ቀስተ ደመና ነሽ ወላዲተ አምላክ ሆይ ብሎ አባ ጽጌ ድንግል ያመሰግናሉ ማለት ነውና በዚህም ልናየው እንችላለን።
እንግዲህ ስለ ቀኖና ቤተክርስቲያንን በምናይበት ሰዓት የሰው ልጅ ጥፋት ሲያጠፋ ከአምልኮተ እግዚአብሔር ሲርቅ እንደየ ሕጉ የሚሰጠው ቀኖናዎች ይኖራሉ ማለት ነውና ይህንም መጽሐፈ ብርሃን ላይ የምንመለከተው ነገር ይኖራል። ለምሳሌ አሁን ነጠላም ስንለብስ ለምሳሌ ከቀለማት ሚስጥር ጋር ስንመለከት አሁን ጻዕዳ ወይም ነጭን ከምስጢር ጋር ስንመለከተው እንዴት ነው? ለምሳሌ ነጭ ነጠላ ስንለብስ ሻሽ ነጭ ሻሽ በምንጠመጥም ሰዓት ለምሳሌ በወንዶችም በካህናት የትንሳኤ ምልክት ነው። አንድም ደግሞ ነጭ ምንድነው የሀዘንም ምልክት ነው ማለት ነውና ያው በንስሐም ጊዜ እንደሚጠቀሙት ቅዱሳን መጻሕፍት ያብራራሉ ማለት ነው። እንደዚህ ሁሉ የትንሳኤና የሙታን ምልክት ሆኖ እንደሚጠቀስ መጻሕፍቱ የሚያስረዱት ነው ማለት ነውና በንስሐ ውስጥ ያለ ሰው የመድኃኔዓለም ክርስቶስ ሞቱን ሕማሙን እያሰበ ንስሐውን ጨርሶ ደግሞ በመድኃኔዓለም ክርስቶስ ትንሳኤ በመድኃኔዓለም አምላክ ትንሳኤ እንደሚነሳ ቀኖናውን ጨርሶ እንደሚወጣ ይህንም ከዚህ ላይ እንረዳለን ማለት ነውና ስለ ቀኖና ያው መጽሐፈ ብርሃን ምን ይላል? በመጽሐፈ ብርሃን ላይ ያው ስለ ዲያቆናትም ስለ ኤጲስቆጶሳትም ያነሳል። መጽሐፈ ብርሃን ገጽ 47 ላይ ምን ይላል? ዲያቆን ሆይ አሁንም በቤተክርስቲያን ውስጥ በስርዓት የማይቆመውን ትቆጣውና ትመክረው ዘንድ ጌታችን በመጽሐፈ ኪዳን ዲያቆኑ በጸሎት ጊዜ ንቁ ይሁኑ፣ ቤተክርስቲያን ውስጥ ሲመላለስ ከስርዓት ውጭ የሚቆም እንዳይኖር ይከታተል ይላል። ሲያወራና ሲያፌዝ ያየውን የሰማውን ሁሉ ይምከረው ይላል። ሲያወራና ሲያፌዝ ያው ከትንሹ ጀምሮ ነው የሚነሳው ጥፋቶችን እና ይምከረው ይላል። የሚገባውን ወደ ውጪ ወስዶ ይገስጸው፣ ሌሎቹ እሱን አይተው እንዲማሩ። ሰው የሚገስጸው ለምንድን ነው? ሌላው ሰው ያንን ሰው አይቶ እንዲማር ማለት ነው። ነገር ግን ስህተቱን አውቆ ቢጸጸት ዲያቆኑ ይጸልይለት። የማይጸጸትና በስህተቱ የሚቀጥል ቢኖር ግን ዲያቆኑ ይሄድና ለኤጲስቆጶሳቱ ይንገረው ይላል። እንደዚህ ሁሉ ያው ለሚመለከተው አካል በማህበር በቅድስት ቤተክርስቲያን ስርዓት ይንገረው ይላል። ከዛም በኋላ ኤጲስቆጶሱም ለ7 ቀን ከቤተክርስቲያን ይለየው ይላል። ለ7 ቀን እንግዲህ ከቤተክርስቲያን ውጪ ሆኖ ባለበት በቤቱ በጸሎት ቤቱ ሱባኤ ይዛል፣ ንስሐውን ይዛል። ለዛ ከቤተክርስቲያን ቤተክርስቲያንም ደግሞ በናፍቆት ይመለስባታል ማለት ነው። ቀኖናውን ጨርሶና ይህን ነገር መናገር ስለፈለኩ ነው። ሲቀጥል ጳጉሜ 7 ናት የሚለው ሐሳብ ላይ ትንሽ ነገር ለመጨመር ነው። እንግዲህ የወላዲተ አምላክ መልእክት ሲመጣ ከእያንዳንዱ ጀምሮ ቀስ በቀስ ነው፣ አይምሯችን በሚችለው መልኩ ነው የመጣውና ሕዝብ ውስጥ ያለ ነገር ስለሆነ ቀስ በቀስ እውነቱን መረዳት ስላለበት እግዚአብሔር አምላክም ቅዱሳን ሐዋርያቱን ሲያስተምር በአንድ ጊዜ አይደለም፣ ዓመታት የወሰደ ነገር እንዳለ መጽሐፍ ቅዱስ ላይ የምንረዳው ነውና እዚህ ላይ ምንድነው ጳጉሜ 7 ናት ሲባል አንድም ዲያቆን ኃይለ ሚካኤል በደንብ አድርገው እንዳብራሩት በቃ 7 ከሆነ ሱባኤ ነው፣ በቃ ጳጉሜ ጳጉሜ አይደለችም ማለት ነው። ጳጉሜ ማለት ትርፍ ስለሆነ ይሄ ደግሞ ሱባኤውን ከሞላ በሌላ ቋንቋ ምን ማለት ነው? ጳጉሜ አይደለችም ማለት ነው። የወላዲተ አምላክ አነጋገር ረቂቅ ስለሆነ አንድም 52ኛዋ ሳምንት ስንት ናት? 7 ቀን ናት። በቃ 52ኛው 52 ሳምንት አለ በዓመት፣ 52ኛው ሳምንት በ7 ቀን ይፈጸማል። በቃ ከዛ ውጪ ሳምንት ያልሞላ ቀን ወይም ከ12 ወር የዘለለ 13ኛ ወር የሚባል ነገር እንደሌለ ያው መጽሐፍ ቅዱስ የሚያስረዳው ነው ማለት ነው። ሲቀጥል ያው ቀድሞ ከተነሱ ነጥቦች መካከል እንግዲህ መጽሐፍ ቅዱስ በመጽሐፍ ቅዱስ አናምንም፣ መጽሐፍ ቅዱስ ልክ አይደለም አልተባለም። በእርግጥ ያው ቅዱሳት መጽሐፍት ውስጥ በመካከል በመካከል የተበረዙ ነገሮች እንዳሉ እውነት ነው። ከዚህ ውጪ ግን እንደውም የመጽሐፍ ቅዱሱ መጠን 104 ነው የሚል መልእክት ነው ከወላዲተ አምላክ የመጣው። እንደዚሁ ሁሉ በእርግጥ በመመርመር ደረጃ መጽሐፍትን እንመረምራለን። ግን አሁን የኒቆዲሞስ ብስራት እነዚህ እነዚህ የሚባሉትም ከ104ቱ ክፍል ውስጥ ናቸው አላልንም። እንደዛ የተባለ መልእክት የለም። እርስዎ እንደዛ ብለው ሲናገሩ ስለነበረ ምናልባት ያው አሁንም በቃል አቀባይ ስለሆነ ያላዩት ነገር ስለሆነ እንዲያውቁ እንደዛ የተባለ ነገር የለም። 104ቱ ግን ገና ይገለጣሉ። ምክንያቱም ስውራን ቤተ መቅደሶች ውስጥ ዋሻ ውስጥ እነ መጽሐፈ ሄኖክ እነ መጽሐፈ ኩፋሌ ብዙ መጽሐፍ ስላሉ እነዛን የመዝሙረ ዳዊት ክፍልም እንደዚሁ አባ ተስፋ ሥላሴ ሞገስም የገለጹት ነገር አለ። ከየሁሉም ውስጥ የተቀነጨበ የተቆረጠ ነገር ስላለ እነዛ ሲገለጡ ሙሉ መጽሐፍ ቅዱስ 104 ይሆናል የሚለውና ያ እውነታ ነው የተነገረው ማለት ነው። ሲቀጥል ያው ያልተባለ ነገር ነው እንዳለ የተናገሩት እና ያው ከእውነት የራቀ ውሸት እንደሆነ ግልጽ ነው። ያው ሁሉም ሰው የሚረዳው ስለሆነ ማለት ነውና ጳጳስ ሊሾም ነው ልትሾም ነው የሚል ነገር ተናግረዋል እና ይህም ያልተባለ ነገር ነው። ባይሆን የወላዲተ አምላክ መልእክት መጥቷል። እንደ አቡነ ተክለ ሃይማኖት ያሉ አባት ይመጣሉ ተብሎ መልእክት ነው የመጣው። ከአሁን በፊት ጸጋ የተሰጣቸው የትንቢት ጸጋ የተሰጣቸው ነቢያት እንደሚናገሩት ሁሉ ማለት ነው። ሲቀጥል ግን ንግስተ ነገስታት ከወላዲተ አምላክ እና ከመድኃኔዓለም አምላክ የንግስናው ጸጋ ይህ ጸጋ ሲሰጥ ምንድነው? ለምሳሌ ኪዳነ መልከ ጼዴቅም ኪዳነ ዳዊት እንደቀጠለ ሁሉ ኪዳነ መልከ ጼዴቅም እንደቀጠለ የሚያሳዩ ጸጋዎች አሉ ማለት ነው። ቤተ ሕዝብ፣ ቤተ ክህነትና ቤተ መንግስት የሚባለው ማለት ነው። ለቤተ መንግስት ለሲኖዶስና ለሕዝቡ መልእክት አስተላልፋለሁ ብለው ሲናገሩ ለሕዝቡ መልእክት ያስተላልፋሉ፣ ለቤተ መንግስትም እንደዚሁ መልእክት ያስተላልፋሉ። የሚበጀውን ነገር ከአምላክ የሆነው መልእክት ለቤተ ክህነትም እንደዚሁ ለሲኖዶስ ይህንን ነገር ነው ከሰማይ አምላክ የተሰጣቸውን ጸጋና መልእክት ያስተላለፉት፣ ይህንን እውነታ ነው ማለት ነውና ምናልባት ይህንንም ነገር ያው ለመቃወም ይመስላል ያነሱት ሀሳብ፣ ግን እንመልከት። እንደውም ወደ ተአምረ ማርያም እንመለስና ጥያቄ ነበረ። ያው ታሪኩ ሰፊ ነው፣ በዝርዝር የሚታወቅ ስለሆነ ጳጳሳቱ ጥያቄ ነበረባቸው ከመናፍቃን ከሃዲዎች ዘንድና ምን አይነት ጥያቄ ነበረ በዛ ጊዜ? ምንድነው? እግዚአብሔር አምላክ የሰናፍጭ ቅንጣት እምነት ካላችሁ አንዲቱን ተራራ ከዚህ ፈልሰ ወደዚህ ሂድ ወይም ደግሞ ተመልሰ ወደ ቦታው ተመለስ ብትሉት ይሆናል ብላልና ይሄን እንዴት ታሳዩታላችሁ? ይሄን ካላሳያችሁ ምንድነው እምነታችሁ ልክ አይደለም፣ የተዋህዶ ሃይማኖት የኦርቶዶክስ ተዋህዶ ሃይማኖት ብለው ላለፉት ለቅዱሳን አበው የቀረበ ጥያቄ ነበርና በዚህም ሰዓት በጊዜው የነበሩት ጳጳሳት በአንድነት የነበሩት መካፈል አልነበረም በእነሱ ጊዜ። እነዚህ ጳጳሳት ምንድነው እንደውም በጸሎት ይተጉ ነበር። ግን በጸሎት ተግተው ሲጠይቁ ምንድነው ወደ ጫማ ሰፊው ስምዖን እንዲሄዱ ነው የተነገራቸውና እንግዲህ እንደ ተራ ሰው ይታይ የነበረው ጫማ ሰፊው ስምዖን ምንድነው መልእክት አስተላለፈ ማለት ነው። እንዴት ማድረግ እንዴት ህዝቡ ማመስገን እንዳለበት፣ እንዴት ጳጳሳቱ ጸሎት እያደረጉ ማጠንት እያደረጉ መቆም እንዳለባቸው እሱም ደግሞ የቱ ጋር ቆሞ ጸሎት እንደሚያደርግ ተናገረና ወላዲተ አምላክ በጫማ ሰፊው ስምዖን ለዛ በጊዜው ለነበረው ሲኖዶስ መልእክት አስተላልፋለች። እንደዚሁ ሁሉ ወላዲተ አምላክ ለመረጠችው እግዚአብሔር አምላክ በወደደው ላይ ይገለጣል፣ የወደደውን ይመርጣል የዋህነቱን አይቶ እና በንግስተ ነገስታት በኩል አክብሯቸው ስልጣን ሰጥቷቸው ደግሞ በዚህ መልኩ መልእክቱ ቢመጣ ንስሐ ግቡ የሚለው መልእክት ቢሆን ምኑ ነው ችግሩ? ምኑ ጋር ነው ስህተቱ ማለት ነው? በመጽሐፍ ቅዱስ ያለ ስለሆነ እንደዚሁም ሁሉ ይሄ እኮ ለአበው ንስሐ ግቡ የሚለው መልእክት እንደውም ስለተነሳ በቋራ ቅዱስ ጊዮርጊስ ጸበል ላይ ጸበሉን ተጸብለው ካዩት ራእይ መካከል አንድ ለአባቶች ንስሐ ግቡ የሚለው ራእይ አንዱ እንደሆነ ግልጽ ነው። እንደዚሁም ሁሉ ያው ስለ ቦታው ወደዛ እንግባና ምንድነው በቋራ ቅዱስ ጊዮርጊስ ጸበል ላይ በሚደረገው ተአምር ቦታው መንፈስ ቅዱስ እንደሆነ ያው የምናምንበት ነው። ንግስተ ነገስታትም በጊዜው የተናገሩት ምንድነው እዛ ሄዶ ራእይ ያየ የራእይ ነገር ከቅዱስ ሀገር ኢትዮጵያ ላይ ከኢትዮጵያ ሕዝብ ላይ ተወስዷል፣ ተሰውሯልና አሁን ይሄ መንገድ ከተከፈተ በዛው መልኩ ጸጋችሁ የሚነገራችሁ ይኖራል። ለዛ እስከ 7 ዓመት እንደዚሁ ሁሉ ጠብቁት ነው። ምክንያቱም የትዳር ህይወት ያለው ወደ ትዳር፣ የምንኩስና ጸጋ ያለው ደግሞ ወደ ምንኩስና ጸጋ እንደሚሄድ እንጂ እርሳቸው አሁን አባ ገብረ መስቀል በገለጹት መልኩ እርሶ ቅጣትም ተብሎ አይደለም። እርሶ በዛ መልኩ ገለጹት እንጂ መንፈሳዊ ህይወታቸው ላይ እንዲበረቱ ነው የተደረገው እና የዛን ቦታ ክብር የዛን ቦታ መንፈሳዊነት ነው የተነገረው ማለት ነው። እና ማንኛውም ቦታ ሲሄዱ ደግሞ ምንድነው እንደውም ያው ምስክርነት ሲሰጡ ህዝቡ ምስክርነት በሚሰጥበት ሰዓት ለምን አላመንክም ተብዬ ተገረፍኩ የሚሉም አሉና ምንድነው ወደ ቦታው ስትሄዱ በጸሎት ጠይቃችሁ ሂዱ፣ ይገባኛል ወይ እዚህ ቦታ መርገጥ እያላችሁ ወደ ገዳማት ዝም ብሎ በዘፈቀደ አይኬድም፣ በጸሎት ጠይቃችሁ ሂዱ የሚለውን ትምህርትም በእሳቸው በኩል ከወላዲተ አምላክ የተማርነው ነው ማለት ነውና እንደውም ብዙ መልእክቶቹ በቋራ ቅዱስ ጊዮርጊስ ጸበል ላይ እግዚአብሔር አምላክ የሚገልጠው ሰማዕቱ ቅዱስ ጊዮርጊስ እየገለጠ ያለው ነገር ምንድነው? የቅዱስ ቤተክርስቲያን ሕግና ስርዓት ከመከበር ጋር የተያያዘ ስለሆነ የምንደግፈው ነው። በምስል ቀረጻም ወጥተን የደገፍነው ነገር እንዳለ ግልጽ ነው ማለት ነውና ይሄ ቡና መጠጣት የክርስቲያን ስርዓት እንዳልሆነ የአጋንንት ጽዋ እንደሆነ ቡና በዚሁ በዛው ላይ የተነገረው ነገር እንደዚሁ ለአባቶች የመጣው መልእክት እንደዚህ ራእዮች ሁሉ በንግስተ ነገስታት በኩል እመብርሃን ስታስተላልፍ የሰማው ሰማ፣ ያልሰማው ህዝብ ደግሞ አለና አብዛኛው ህዝብ ያንንም ደግሞ እግዚአብሔር አምላክ በሌላ በኩል ገልጦ ደግሞ ተናግሯል ማለት ነውና እዚህ ጸበል ቦታ አትሂዱ፣ ይሄ ጸበል አያድንም የሚል ነገር አልተላለፈም። ያው ይሄ ከእውነት የራቀ ነው ለማለት እፈልጋለሁ። እግዚአብሔር ይስጥልን።
የልዑል እግዚአብሔር ስም የተመሰገነ ይሁን። ወላዲተ አምላክ ምስጋና፣ ውዳሴ፣ ክብር ለእርሷ ይሁን። አሁንም ጥያቄዎች እንደቀጠሉ ናቸው። አባ ገብረ መስቀል ስለ አስራት ያነሷቸው ጥያቄዎችም አሉ። ከውጭ ያሉ ማህበርተኞች ወደ ሀገር ግቡ ብላ ወላዲተ አምላክ መልእክት ካስተላለፈች ከነሱ የምንቀበለው የአስራት ገንዘብ እነሱን መሟጠጥ ወይ ደግሞ እነሱን መበዝበዝ አይሆንብንም ወይ የሚል ቀናነት ያልተሞላው አስተያየት ሰጥተዋል። ከዚህ ጋር ተያይዞ ስለ ቅዱሳት መጽሐፍትና ስለ ዘመነ ሄኖክ ብሎም ስለ አስራት ምንነት መምህር ገብረ ጻድቅ እያሱ ጥቂት ይሉናል።
ዘኢትዮጵያ።